እግዚአብሔር ሲባል ዓለም ሊሰማ ካለመፈለጉ የተነሳ ሊሰጣቸው የማይገባቸውን grace ስለሆነ፣ ጸጋ ስለሆነ ሊሰጣቸው የማይገባቸው፣ እግዚአብሔር ግን በቸርነቱ በእርሱ ለሚያምኑትም ለማያምኑትም ሰዎች የሚሰጠው በረከት ሁሉ እናያቸዋለን ነገሮች። እነዚህ የጋርዮሽ ጸጋ ናቸው። ለሚያምኑትም ለማያምኑትም እግዚአብሔር የሰጣቸው፣ ሰዎች ምንም ኃጢአተኛ ቢሆኑም በደለኛም ቢሆኑ የተገባቸው ባይሆኑም እግዚአብሔር የሰጣቸው የተትረፈረፉ በረከቶች በምድር ላይ እነዚህ የእግዚአብሔር የጋርዮሽ ጸጋ ይባላሉ። ለክርስቲያን ብቻ አይደለም፣ ለማያምንም፣ እግዚአብሔር የለም ለሚልም፣ እግዚአብሔርን ለሚሳደብም፣ ስለ እግዚአብሔር ማውራት በሚከለከልበት አገር በቻይና ኢየሱስ ብትል በሰይፍ በምትታረድበት አረቢያ፣ የእግዚአብሔርን ስም መጥራት በማይፈልግ የትኛውም የአውሮፓ ዓለም ወዘተ ወዘተ ሃይማኖት መስማት የማይፈልገው ሰለጠንኩ ባያለ በዛ ሁሉ ላሉት እኩል ያለማዳላት የሚሰጣቸው የተትረፈረፉ ነገሮች ሁሉ የጋርዮሽ ጸጋ ይባላሉ። የእግዚአብሔር በጋራ ለፍጥረቱ ሁሉ የሰጠው፣ አመኑ አላመኑ፣ ካዱ አልካዱ፣ ተሳደቡ በረቁ የሚሰጣቸው ነገሮች ናቸው። እነዚህ የጋርዮሽ ጸጋ ይባላሉ። ልብ በሉ፣ አዳምና ሔዋን ኃጢአት ባደረጉበት ቀን ላይ የሞት ፍርድ ተፈርዶባቸው ነበር። ባደረጉበት ቀን የበላህ ቀን ሞትን ትሞታለህ አላቸው። ግን ያ የፍርድ አፈጻጸም ግን በወቅቱ በስጋቸው ላይ አልተፈጸመም። ጭራሽ ምን ሆኑ? 930 ዓመት ሙሉ እንዲኖር እየበላ እየጠጣ ልጆች እየወለደ እንዲኖር ተፈቀደለት። ምንም እንኳን ከእግዚአብሔር ጋር ጸበኛ ቢሆንም፣ ምንም እንኳን ከእግዚአብሔር ጋር እርቅ ባይፈጽምም፣ ግን በእግዚአብሔር የጋርዮሽ ጸጋ ላልዳነም ለዳነም ለፍጥረት ሁሉ በሚሰጠው የጋርዮሽ ጸጋ ሰውየው የተትረፈረፈ 930 ዓመት ኖሮ ልጆችን ወልዶ እንዲኖር ተፈቀደለት። እንዲሁም ዛሬም በቢሊዮን የሚቆጠር የዓለማችን ሕዝብ ማለት በቢሊዮን የሚቆጠሩ የዓለማችን ሕዝብ ጌታ ኢየሱስን እንደማያምን እናውቃለን አይደለም? ግን ሰው ሁሉ ኃጢአት ባደረገበት ቀን ላይ በስጋ ሞት አይሞትም። ኃጢአትም እያደረገ እግዚአብሔርንም እየጠላ እግዚአብሔርን እየተሳደበ ኢየሱስ ስንለው እየተናደደ ይኖራል፣ ይነግዳል፣ ይማራል፣ ይሰራል፣ ትልቅ ደረጃ ይደርሳል። ማናቸውንም የሰው ኑሮ የሚያስፈልገው ነገር ሁሉ ተሰጥቶት ይኖራል። እግዚአብሔርንም የሚጠላ፣ ኢየሱስ ሲባል የሚናደድ፣ እግዚአብሔር የለም ባዩም በራሱ ዓለም ውስጥ የራሱ እግዚአብሔር ሆኖ የሚኖር ሰውም ሁሉም ኃጢአትን በሰሩ ጊዜ፣ እግዚአብሔርን በተቃወሙ ጊዜ፣ ኢየሱስን በሰደቡ ዕለት የዕለት ዕለት በስጋ ሲሞቱ አታይም። ሲኖሩ ሲማሩ ወዘተ ወዘተ ታያለህ። አዳም የበላ ቀን ሞትን ትሞታለህ ቢባልም መንፈሱ እንኳን ከእግዚአብሔር ቢለይ በስጋ ግን የተትረፈረፈ ዘመን ኖሯል። የልጅ ልጅ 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 ምናምን ሊያይ ይችላል። 930 ዓመት ያን ሁሉ አይቶ ነው የሞተው። ያ ከደህንነት ባሻገር ያለው፣ ከመዳን ባሻገር ያለው የተትረፈረፈ መኖር፣ በዚች ምድር ላይ ብቻ የተወሰነው መኖር common grace ነው። ለፍጥረት ሁሉ የሚሰጥ የእግዚአብሔር ቸርነት። ፍጥረት ባይገባው፣ ፍጥረት የእግዚአብሔር ጠላት ከመሆኑ የተነሳ ባይገባውም እግዚአብሔር ለሁሉም እኩል የሰጠው የተትረፈረፈ በረከት የጋራ ጸጋ፣ የጋርዮሽ ጸጋ ወይም የጋራ ጸጋ ይባላል። የጋራ ጸጋ ለአዳም ብቻ ሳይሆን ለትውልዱም። በቢሊዮን የሚቆጠረው ሰው የእግዚአብሔር ጠላት ነው። አውሮፓ ከተማ ላይ የክርስቲያን ምድር ይባላል። ወንጌል መስበክ አትችልም። ምን ነው ሲባል ዲሞክራሲ ነው ይለዋል። እንዴት ስትል የመስበክ መብት በሕጋችን የተረጋገጠ ነው። እሺ ታዲያ ልስበካ አትችልም። እንዴት? ህዝቡ ያለ መስማት መብቱ የተጠበቀ በህግ። ስለዚህ ጀርመን ሀገር የክርስቲያን ሀገር ነው። ወንጌል መንገድ ላይ አትሰብክም፣ ክልክል ነው። አውሮፓ ውስጥ አሜሪካ ነው ነፃነት ያለው፣ ወንጌል እንደፈለኩ የምሰብከው በየመንገዱ መስጮ። አውሮፓ ውስጥ ጀርመንን የሚያክል የፕሮቴስታንት እምነት መነሻ የሆነ ምድር አደባባይ ላይ ወንጌል መስበክ አትችልም። ህዝቡን ያለመስማት መብቱን ብትጥስ ትታሰራል። እንደዚህም ሆኖ ግን እንዴት እንደሚኖሩ አስቡ። ያው እኛም በጋርዮሽ ጸጋ እኛም እንኖራለን። በምድሩ እየኖርን ነው። እነሱም እየኖሩ፣ ሁሉም እግዚአብሔር የለም የሚባልም ስሙ ሲጠራ የሚናደደው ዓለም ቻይናን ይዩት። እንኳን ክርስትና ሲጀመር ፍጥረቱ እግዚአብሔር የሚባል አምላክ እንዳለ አያውቅም። ኮሚኒስቱ ዓለም አዲሱን ትውልድ ከዛሬ 40ና 50 ዓመት በኋላ የመጣውን ትውልድ እግዚአብሔር የሚባል ስም እንዳይሰማ አድርጎ ያሳደገው ነው። ይወለዳል፣ ያድጋል፣ ይሰራል፣ ይሞታል። በቃ ይወለዳል፣ ያድጋል፣ ይበላል፣ ይጠጣል፣ ይሞታል። የቻይና ህዝብ እንዴ ግን የት ጋር እንደደረሱ ታውቃላችሁ። ሀብታቸው የት ጋር እንደደረሰ፣ እድገታቸው የት ጋር እንደደረሰ። ሳውዲ አረቢያን እዩ። ኢየሱስ ጌታ ነው ብትል ወዲያው ምን እንደሚፈጸምብህ። ትላንት ፓኪስታንን እዩ። አንዲት ሴት፣ አንዲት ክርስቲያን ሴት እምነቷን በአደባባይ ስለገለጠች የሞት ፍርድ እንዲፈረድባት ህዝቡ እንዴት እንደሚበጠበጥ እዩ። የ9 ዓመት ህፃን ልጅ ፓኪስታን ውስጥ ስለ ኢየሱስ ትምህርት ቤት ውስጥ ስላወራች የሞት ፍርድ እንዲፈረድባት ፍርድ ቤት ቀርባለች። የ9 ዓመት ሴት ልጅ አስቡ። ግን ፓኪስታን ከኢትዮጵያ የተሻለ ኢኮኖሚም አቅምም ምንም ቴክኖሎጂ ምናምን ስልጡን ነች፣ ይኖራሉ። ኢንዶኔዥያ 99% ሊሆን ይችላል ከዓለም ላይ በእስልምና ተከታይ ቁጥር አንደኛ ኢንዶኔዥያ ነው። እና ግን በሀብትም በቴክኖሎጂም በብዙ ነገር ይበልጡናል። በሁሉም ሀገር ብትሄድ እግዚአብሔር የለም ባዩም እግዚአብሔር የሚጠላውም ሁሉም blessed ናቸው። በብዙ ነገር blessed ናቸው። ብዙ ነገራቸው ከክርስቲያኑ ዓለም ምንም የሚተናነስ ነገር የለውም። በእርግጥ ነው የክርስቲያኑ ዓለም የተሰጠውን በሰላም መብላት ቢችልም፣ የተሰጠውን ተረጋግቶ መብላት ቢችልም፣ ነፃነት እየተሰማው መብላት ቢችልም፣ ደስተኛ ሆኖ መብላት ቢችልም፣ እየዘመረ መብላት ቢችልም፣ እነሱም ግን የጎደለባቸው ነገር የለም። ያ የጋራ ጸጋ ይባላል። ስለዚህ ትርጉሙ ምንድን ነው? የጋርዮሽ ጸጋ የደህንነት ወይንም የዘላለም ሕይወት ክፍል ያልሆኑ፣ ከዘላለም ሕይወት ጋር ግንኙነት የሌላቸው፣ የዘላለም ሕይወት ወይም የደህንነት ክፍል ያልሆኑ፣ ማናቸውም በዚህ ምድር ላይ ላለው ነገር የሆነ የተትረፈረፈ የእግዚአብሔር ቸርነት፣ የእግዚአብሔር በረከት፣ የእግዚአብሔር ጸጋዎች ናቸው የጋራ ጸጋ የሚባሉት። እስላም፣ ክርስቲያን፣ ያመነ ያላመነ ሁሉም የሚካፈለው ነገር ማለት ነው። ይሄ ሁለተኛው ነጥባችን ነው። ሶስተኛው ነጥባችን ለመዳን የሚሆን ጸጋ አለ። የጋርዮሽ ጸጋውም የጋራ ጸጋ የሚባለው አለ። ለመዳን የሚሆነው ጸጋ እሱ ይሄ saving grace የምንለው ሙሉ በሙሉ በቀጥታ ክርስቶስ ከሰራው የቤዛነት ስራ፣ የማዳን ስራ፣ ክብር ለእርሱ ይሁን፣ የመስቀል ላይ ስራ የተገኘ ነው። የመዳን ጸጋ፣ ጸጋው በእምነት አድኗቸዋል የተባለው እሱን ስታነብ የጋራ ጸጋ አይደለም። ያላመነን አይመለከትም፣ ያመነን ነው የሚመለከተው። ቲቶ 2:11 ላይ ያለው ሰዎችን ሁሉ እንጀራ በወጥ የሚሰጥ ነው፣ የሚያድን ጸጋ ተገልጧልና ይህም ጸጋ ኃጢአተኛነትና ዓለማዊን ምኞት ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን መገለጥ እየጠበቅን በጽድቅ ራስን በመግዛት እግዚአብሔርን በመምሰል እንድንኖር ያስተምረናል። እሱ የትኛው ነው? አቤት፣ ሰዎችን ሁሉ ምን የሚል የሚያድን ጸጋ። የሚያድን ጸጋ ወይም saving grace በቀጥታ ኢየሱስ ክርስቶስ ከሰራው የመዋጀት ስራ ጋር የሚገናኝ። የጋራ ጸጋ የምንለው ላመነም ላላመነም ለከሃዲውም ለምኑም እኩል እግዚአብሔር አትረፍርፎ የሚሰጣቸው በረከት ከደህንነት ውጭ፣ ከዘላለም ሕይወት ውጭ፣ ከዛ ባሻገር የዛ ክፍል ያልሆኑ የተትረፈረፉ በረከቶች ሁሉ በቀጥታ ሳይሆን በተዘዋዋሪ የክርስቶስ የመዋጀት ስራ ውጤት ናቸው። በደንብ ያዙልኝ። የመዳን ጸጋ saving grace፣ የደህንነት ጸጋ፣ የምንድንበት ጸጋ፣ ጸጋው በእምነት አድኗቸዋል የተባለው፣ ማንም እንዳይመካ ከስራ አይደለም የተባለው፣ የምንድንበት ጸጋ በቀጥታ ክርስቶስ ከሰራው የመዋጀት ስራ፣ የማዳን ስራ ጋር የሚገናኝ። የጋርዮሽ ጸጋ የምንለው ደግሞ የሁሉ ማህበረሰብ ወጥቶ የሚገባበት የጋርዮሽ ጸጋ፣ የጋራ ጸጋ common grace የምንለው በተዘዋዋሪ እግዚአብሔር በክርስቶስ ኢየሱስ የመዋጀት ስራ ለፍጥረት ሁሉ የፈቀደው መኖር ነው። እግዚአብሔር ዓመተ ምሕረት አድርጎት ነው። እንደ ድሮ እንደ ብሉይ ኪዳን ዘመን እየተከታተለ በትንሽ በትልቁ ውሃ እያመጣ መሬት እየተረተረ ምናምን ሰውን ሁሉ በፍርድ ውስጥ የሚያኖርበት ኪዳን ስለተጠናቀቀ፣ ዓመተ ምሕረት ስለሆነ፣ እግዚአብሔር በልጁ ስለረካ፣ ሱናሚ ሲመጣ እግዚአብሔር ቁጣ እንዳትሉ፣ የተፈጥሮ ክስተት ነው። ሰው እንዲኖር እንዲንከባከብ የተሰጠውን ምድር አልንከባከብ ስላለ በገዛ እጁ የመጣበት ነው። እግዚአብሔር በሱናሚ ጃፓንን የሚቀጣበት ሌላውን የሚያተርፍበት የሌሎቹ ጽድቅ ስለበለጠ አይደለም። በሰሊሆም ያለው የመጠመቂያው ግንብ ወድቆ ሰዎችን ሁሉ በገደለ ጊዜ ኢየሱስ ጋር መጥተው ጌታ ሆይ ግንቡ ወጥቶ እኮ ሰው ግንብ ወርዶ ሰዎች ገደለ፣ አለቁ ሰዎች። በዚያ መጠመቂያ ጋር ያሉ ሰዎች ግንቡ ወድቆ የገደላቸው በኢየሩሳሌም ካሉት ከሌሎች ኃጢአተኞች የባሱ የሆኑ ይመስላችኋል? አይደለም። ወይም ደግሞ ጲላጦስ በገሊላ ደማቸውን ከመስዋዕታቸው ጋር የደባለቀባቸው አይሁዶች በሰይፍ ቀንጥሶ ቀንጥሶ የጨረሳቸው ኃጢአታቸው በገሊላ በሌላ ቦታ ካሉ እስራኤላውያን የከፋ ይመስላችኋል? አይደለም። እንደነሱ ንስሐ ባትገቡ እናንተም ስለምትጠፉ ነው። ማስተማሪያ እንጂ ማንም ከማንም የተሻለ አልነበረም ነው። ስለዚህ በጋርዮሽ ጸጋ እግዚአብሔር በዚህ ምድር ላይ ሰው መኖሪያውን የተሰጠውን ተንከባከብ፣ ጠብቅ የተባለውን ባለመጠበቁ የመጣበትን ነገር እግዚአብሔር በሱናሚ ሰው ፈጀ አትበሉ። እግዚአብሔር ሰውን በሳት ጨረሰ አትበሉ። እግዚአብሔር አህዛቦች ምን እንዲሆኑ አደረገ? አህዛቦች ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። በብሉይ ኪዳን የመስቀል ስራ ሞትና ትንሣኤ ሳይመጣ ምን ያደርጋል? ከዛም በፊት ህዝብ እኮ ብትሆን አትድንም። ምን ያደርጋል? ሞትና ትንሣኤ ሲመጣ ግን እንዲድኑ ተፈልጓል። ስለዚህ በባለፈው ትውልድ አህዛቦችን እሱን የማያውቁትን ዛሬም እሱን የማያውቁትን አህዛቦች እግዚአብሔር እንዴት ነው የሚያኖረው? ከዚህም ሁሉ ጋር እግዚአብሔር ምን አደረገ? መልካም ስራ እየሰራ እግዚአብሔር ለምኖች ምንም ለማያውቁት ጣዖት ቤት ምን ቤት አስታሮት፣ ካሞሽ፣ በዓል ምናምን የሚባሉ ጣዖት ቤት ሲያመልኩ ሲጎነበሱ የሚያስፈሩ አጋንንቶችን ሲያመልኩ የነበሩ ሰዎች ይሄ ሁሉ የሆነ እግዚአብሔር ግን ለነሱ ምን እየሰራ? መልካም ስራ እየሰራ እንዴት ከሰማይ ዝናብን ፍሬ የሚሆንበትንም ወራት ገብቷል። የእህል ወር፣ ፍራፍሬ ወር፣ ፍሬ የሚሆንበትን ወራት ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም ይላል። እግዚአብሔር በባለፉት ትውልዶች በብሉይ ኪዳን ዘመን ዝናብን እያዘነበ የፍሬ ወራትን እየሰጠ ሰዎች እየበሉ እንዲደሰቱ አያውቁም። እግዚአብሔር ማን እንደሆነ አያውቁም። የእስራኤልን አምላክ አያውቁም። ግን በቃ ወይኑን እየጨመቁ ይጠጣሉ፣ ፍራፍሬ እየበሉ ይደሰታሉ። የሮም ነገስታቶች፣ የሮም መኳንንቶች በዚህ በኩል ወይን፣ በዚህ በኩል ፍራፍሬ፣ በዚህ በኩል ወይን ጠጁን እየጠጡ ቁጭ ብለው ይላል። እግዚአብሔርን ግን አያውቁትም። እግዚአብሔር ልባቸውን በመብል በደስታ ሲሞላው ራሱን ያለ ምስክር አልተወም ይላል። የምን ጸጋ ነው ይሄ? የጋራ ጸጋ። ለዚህ መጽሐፍ ቅዱስ ውስጥ ብዙ ምሳሌ ታገኛላችሁ። እግዚአብሔር አሕዛብ የሆነውን የእስራኤልን አምላክ የማያውቀውን ጶጢፋር የሚባለውን ሰው አንዳንድ ትርጉሞች ጲጥፋራ ይሉታል። ጶጢፋርን ቤቱን እርሻውን ሲባርክለት ታያለህ። እግዚአብሔርን አያውቅም። እስራኤላዊ አይደለም፣ ግብፃዊ ነው። እና የጶጢፋርን እርሻውን ቤቱን ሲባርክለት ታያለህ። ሌሎችም ሰዎች እንዲህ ታገኛለህ። ፍጥረቱን ሁሉ ሲባርክ ታገኛለህ። እንደው ዳዊት እንኳን ሰዎች የላከበት ናባል የሚባለው ሰነፍ ሰው እንዴት ምርቱን ሰነፍ ሰው ነው፣ ዝም ብሎ በቃ እና እስራኤላዊ ነው፣ እግዚአብሔርን ብዙም የሚያውቅ ሰው አይደለም። ግን እግዚአብሔር ይባርከዋል። ለዛም ለጶጢፋርም ይባርከዋል፣ እዚህም ይባርካል። ዝም ብሎ ባርኮ ሀብታም አድርጎ ያኖራቸዋል። እግዚአብሔር በጋርዮሽ ጸጋ ያኖር ነበረ። ሌላውን ጥቅስ የፍጥረቱን ሁሉ ፍላጎት እንደሚያሟላ መዝሙር 145 ቁጥር 15 ላይ አለ። የፍጥረት ሁሉ ዓይን፣ የክርስቲያን ዓይን አይልም፣ የአይሁድ ዓይን አይልም። የፍጥረት ሁሉ ዝሆን፣ ቀጭኔ፣ ክርስቲያን፣ እስላም፣ በቃ ተፈጥሮ ሁሉ ዛፉ፣ ቅጠሉ በሙሉ ማለት ነው። ሁሉም የፍጥረት ሁሉ ዓይን አንተን ተስፋ ያደርጋል። ቢያውቁትም ባያውቁትም እንዴት ነው ፈጣሪ አለ አንድያ አለ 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 ትላለህ። በቃ normal። ሁሉም ሳያውቀው እሱን ተስፋ ያደርጋል። ከሰው ዘር ሁሉ ከፍጥረት ዓለም ሁሉ እንስሳው፣ ጫካው፣ ዱሩ ሁሉ እግዚአብሔር የፈጠረው ሁሉ በተስፋ ነው የሚኖረው። አይናገርም ይሆናል እንጂ እግዚአብሔር ይሰማዋል። እንደሚኖሩ ተስፋ አድርገው የሚኖሩት በምንድን ነው ሲባል የፍጥረት ሁሉ ዓይን አንተን ተስፋ ያደርጋል፣ አንተም በጊዜው ምግባቸውን ለሁሉ ትሰጣቸዋለህ። ስለዚህ አንበሳ ሯውጦ ድኩላ ሲይዝ ማን ሰጥቶት ነው? እግዚአብሔር ሰው ወይኔ ባመለጠች ባመለጠች አትበሉ። ማን ነው እየሰጠው ያለው? እግዚአብሔር። ለዚህ ነው በሊታውን ቁጥሩን ትንሽ ተበሊታውን ቁጥሩን ብዙ የሚያደርገው። የበሊታው የመራቢያ ጊዜው በጣም እንዲረዝም የሚበሉት ደግሞ ቶሎ ቶሎ እንዲዋለዱ ያደርገው። ያ ሁሉ ጎሽ ግር ብሎ ሲሄድ አንበሳ ካልበላው ጥሩ አይመጣም። አንበሳ ሊበላ ያስፈልጋል። ለዚህ እግዚአብሔር አመጣጥኖ environment ኡን እንዲያደርጎ እነዛ ሁሉ በዝተው የሚበላቸው ካጡ ወደ ሰው ወደ ማህበረሰቡ ነው ይመጡት።
አመጣጥኖ eco balance የሚባለው ማለት እሱን ሁሉ አሟልቶ እግዚአብሔር ያኖራል ፍጥረቱን በሙሉ። ታክቲኩን ዘዴውን አይተዋል። አዞ እንስሳዋን ይዞ ሁለት አዞዎች እንደ ልብስ ሲጨምቋት ከየት አመጡት? ማን አስተማራቸው? የትኛው ታክቲክ ቤት ቴክኒክ ቤት ገብተው በደንብ እንዲግልብጥ ይላል። ያኛው ወደዛ እንዴት ተነጋገሩ? አንተ ወደዛ እኔ ወደዚህ። ማን አስተማራቸው? ማን ነው የሚያኖራቸው? እግዚአብሔር። የፍጥረት ሁሉ ዓይን አንተን ተስፋ ያደርጋል። አዞ እዛ ውስጥ ሆኖ እግዚአብሔር ሆይ ይላል። ሳያውቀው ነው። አልበላን እኮ እንዴት ነው ሲባል ግር ብለው ማለፊያ እንዲያጡ ያደርጋቸዋል እግዚአብሔር። በዚያም ማለፊያ የለም፣ በዚህም ማለፊያ የለም። ይስማሙና ወንዝ ውስጥ ይገባል። እንደሚበሉ ያውቃሉ እኮ። በተረፈ ለመትረፍ እየሞከረ የተረፈ ይተርፋል ለመባል አንዱን ሲይዝላቸው ይገላገላሉ፣ ይሮጣሉ። በልቶ ያድራል፣ አንበሳም በልቶ ያድራል፣ ይሄም በልቶ ያድራል። እነሱም ደግሞ ተሻግረው ሳር በልተው ይውላሉ። ይኖራል። ሁሉም እየበላ ይኖራል። የሁሉም ዓይን አንተን ተስፋ ያደርጋል። ለሁሉም ምግባቸውን ትሰጣቸዋለህ። ቁጫጭ አይታችኋል፣ ድንጋይ ስር ያለችው አይደለም። ጉንዳንን ታውቁታላችሁ። ለክረምት ምግብ እንዲያዘጋጅ ማን ነገረው? ያ ሁሉ ቁጫጭ ቋንቋ የለው፣ ድምፅ የለው። በምን ተግባባ? በምን አወሩ? ለክረምት ነው የምናከማቸው ብለው እንዴት ተግባቡ? ክረምት እንደሚመጣ ማን ነገራቸው? እኛንን መስከረም፣ ጥቅምት፣ ነሐሴ ብለን ያልነው ክረምት በጋ ያልነው ግን ገብረ ጉንዳን ጠቢብ ሕዝብ ነው። መኗቸውን ለክረምት ያዘጋጃል። በጋ ላይ ሰራ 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 አድርገው store room አዘጋጅተው፣ እኔ እዚህ ጋር አንድ ቤት ነበር ስናፈርሰው ገረመኝ። Store አለው ደረጃ ደረጃ አይታችሁታል። በዚህ በኩል store ውስጡ እንዲህ እንትን አድርገውት store አለው። ዲዛይኑ የሚገርም ነገር ፎቶ ብታነሱት ደስ ይለኛል። ስናፈርስ እንዴ ቆምን በቃ ግማሽ ቀን እንዴት ነው የሰሩት? ማን ነው እንትኑን የነደፈው? እንትኑ በጣም የሚገርም ግድግዳው ላይ ሰሩት። ውስጥ ነው ቤት ውስጥ። ይህን ሁሉ wisdom ኬት አገኙ? ንብ፣ ንግስት ንብ፣ እኛንን ንግስት ንብ ያልናት እነሱም እንደሚሏት አናቅም። እንዴት አወቁ? እንዴት ተከተሏት? እንዴት queen መሆኗን አወቁ? ሁሉም እንዴት ነው ምግባቸውን ለማሰናዳት እንደዛ የሆኑት? ንብ እንዴት አወቀች ጣፋጩን ነገር? ገብረ ጉንዳን እንዴት ነው ጥበብ የተሰጠው ክረምት ይመጣል ብሎ ከወዲሁ ምግብ ማዘጋጀቱ? እንዴት ነው አውራ ዶሮ በሴት ዶሮዎች መካከል ቀና ብሎ እየተንጎራደደ የሚሄደው? ማን ነገረው ይሄንን? መጽሐፈ ምሳሌ ነው የሚለው። ከዚህ ነው የምጠቅሳቸው። እንዴት ማን ነገረው? ጎምለል ብሎ በእነሱ መካከል ልብ እንደሌለው እያወቀ እንደ ልብ እንዳለው የሆነው ይህን ታክቲክ ማን ነገረው? ማን ነገረው? ለመኖር survival ለማድረግ ማን ነው የነገራቸው? ወቅታቸውን ጠብቀው እንዲራቡ። ሰው ብቻ ነው ወቅቱን ሳይጠብቅ የሚራባው። በጾታ ግንኙነት ደስተኛ እንዲሆን ስለተፈጠረ በየትኛውም time በየትኛውም ጊዜ ላይ sexually involve ማድረግ ይችላል፣ መደሰት ይችላል። እንስሳት ማን ነው season ያበጀላቸው? እንዴት አወቁ? የእነሱ ሁልጊዜ መሆን አይችልም፣ seasonal ነው። ዘር መተካት ማስቀጠል እንዳለባቸው ማን ነው የሚነግራቸው? ማን ነው አሁን መጋቢት ገብቷል ያላቸው? ማን ያላቸው? Common grace ነው፣ የጋራ ጸጋ። እግዚአብሔርን ጴንጤ ብቻ ታርጉት። እዚህ መጥቶ እግዚአብሔር የዚህ ሁሉ ጥበብ ከጀርባ ያለው እሱ ነው፣ እግዚአብሔር ነው። ሁሉን ዲዛይን ማን ነው? እነዚህን እዚህ ግቡ ማትሏቸው ማተክሏቸውን ቅጠላ ቅጠሎች አረም ብለህ ጨፍጭፈ የምትጥለውን ቅጠል ሁሉ ማን ነው እንዲተነፍስ ያደረገው? ማን ነው በጀርባው በኩል ይተነፍሳል፣ ይስባል፣ ካርቦን ዳይኦክሳይድ ነው ስቦ ኦክሲጅን ያወጣል ያለው ማን እንዲህ እንዲሆን አድርገው? ቅጠል ሲተነፍስ አይግርምህም ወይ? ግን አንዳችንም አናውቅም ባጠገቡ ስናልፍ እየተነፈሰ እንደሆነ እንኳን ግን ሊኖራል። ማን ነው በዕለቱ ምግቡን የሚሰጠው? ማን ነው ለቅጠል ለዛፉ ስር እንዲሰድብ ዘዴ ነገረው? ውሃ ያለው ታች ነው፣ መሬት ውስጥ ነው ማዕድን ያለው፣ ወደ ውስጥ ግባ ያለው ማን ነው? አንተ የዘራው አንድ በቆሎ ነው፣ እሱ እንዴት ገባ እዛ ውስጥ እንዲኖር survive ማን ያደረገው? Common grace ይሄ ነው። እኛ እሁድ ጠዋት የምናመልከው አምላክ ወይም ሁል ጊዜ የምንከተለው ጌታ እሱ ይሄ ነው። መግለጥ ባልችልም ማለት ነው። ገብቷል? በጣም wise ነው። በጣም wise ነው እግዚአብሔር። በጣም wise ነው እግዚአብሔር። በጣም እዚች ጋር ብቻ አታምጡት። ይሄ ውጭ ስትወጣ የምታየው ሰው ሁሉ እያፏጨ የሚሄደው በእርሱ። መጽሐፍ ቅዱስ ጳውሎስ ለአሕዛብ ሲሰብካቸው እንደ ጎንበስ ቀና ሲሉ ሲወራጩ በራሳቸው ሲመስላቸው፣ no, no, no፣ በእርሱ ሕያዋን ሆነን እንኖራለን እንንቀሳቀስማለን። እጅህን ዘርግተህ የምታጥፈው በእርሱ ምክንያት። ሁልጊዜ እጁ እንዲህ እንዲህ ሲል ያዘው ልቀቀው ሲል የለመደ ንጉሥ እግዚአብሔር ስለፈቀደ እንዲህ እንዲህ እንደሚል አላወቀም። እጁ የራሱ መስሎታልና ያዘው ብሎ ነብዩ ላይ ሲል እጁ ወደ እርሱ አልተመለሰችም ይላል። እንዴ ቢል አይመለስም። ኧረ ኧረ ማነ መልስ ቢሰበሰቡ አይመለስም፣ አይመለስም። ኧረ ንጉሥ ነህ አስብ፣ እንዲህ ብለህ ልትቀር ነው። ንግግርም ስታረግም ሳታረግም እንዲህ ብለህ ልትቀር ነው። በኋላ ነብዩን ጸልይልኛል ልዋረድ ነው አለ። ነብዩ ሲጸልይለት ተንቀሳቀሰ። That means አሃ እስከ ዛሬ ለካ ማን ስለፈቀደ ነው? እግዚአብሔር ስለፈቀደ ነው የምትንቀሳቀሰው፣ የምተነፍሰው እግዚአብሔር ስለፈቀደ፣ የምትወጣ የምትገባው እግዚአብሔር ስለፈቀደ። የእስላሞች አምላክ እግዚአብሔር ነው። ነግደው የሚሰሩ ሁሉ እግዚአብሔር የለም ቢሉ እንኳን እግዚአብሔር አምላካቸው ነው። ቻይና እግዚአብሔር የሚባል ነገር መስማት የማይፈልገው እግዚአብሔር አምላካቸው ነው። ዝናብ የሚያዘንብላቸው እሱ ነው። ፀሐይ የሚያወጣላቸው እሱ ነው። አእምሯች በኋላ እናያለን። Intellectual realm አለ እና አእምሮን የሚከፍተው እግዚአብሔር ነው። አስቡ፣ ኢትዮጵያ ሀገር እግዚአብሔር ነች። ሰሜን ኮሪያ ደግሞ እግዚአብሔር አይደለም እግዚአብሔር የሚባል መኖሩን አያውቁም። እግዚአብሔራቸው ያ ሰውየው ነው፣ አጭሩ ሰውዬ ገብቷ ለሱ ነው የሚሰግዱት፣ ለሐውልቱ ነው የሚሰግዱት። ፈጣሪ የሚባል ከሰማይም ከጎንም አያስቡም። ሰውየው አምላካቸው ነው። አስበው። እኛም እግዚአብሔር አገረ እግዚአብሔር ከሕፃንነታችን ጀምሮ እግዚአብሔር ይመስገን ብለን ያደግን። ግን IQ ደግሞ አስብ፣ ሰሜን ኮሪያ ከዓለም አንደኛ ነው የሚል አንብቤያለሁ። እኛ ጋር እኛን ደግሞ የት ጋር እንደጻፉ ሄደህ ብታይ ከመጽሐፉ ማግኘት ትችላለህ። Common grace ነው። ለሰሜን ኮሪያም አእምሮን የሰጠን ያለው እግዚአብሔር common grace ነው። የጋርዮሽ ጸጋ ነው።